ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ገበያ ሚዲያ ነው። ፕሮግራማችን ከገበያ ሚዲያ ዘውትር ምሽት 3 ሰዓት ተኩል ላይ ወደ እናንተ የሚደርሰው ገበያ ፖድካስት የተሰኘው ልዩ ዝግጅታችን ነው። በዛሬው የገበያ ፖድካስት ልዩ ዝግጅት እንደተለመደው ከኢትዮጵያ ብሔራዊ ጥቅም ጋር የተያያዙ ወሳኝ፣ ጠቃሚና ወቅታዊ የሆኑ መረጃዎችን ይዘናል። ቀዳሚ ያደረግነው መረጃ የግብፅ አውሮፕላን በኤርትራ የሚል መረጃ ወጥቷል። ይህ አውሮፕላን የተለያዩ የጦር መሳሪያዎችንና ተቀጣጣይ ፈንጂዎችንም ጭምር የያዘ እንደሆነ የተገለጸበት ሁኔታ አለ። በተለይም የኤርትራ መንግስት የሕክምና እርዳታ ነው ከግብፅ የተደረገልኝ የሚል ማስተባበያ ቢሰጥም ማለት ነው። በእርግጥ ይሄ በግብፅ የልማት ድርጅት አማካኝነት ወደ ኤርትራ የገባው አውሮፕላን ምን ተሸክሞ ነው የገባው? ዓላማውስ ምንድን ነው? በዝርዝር የምትሰሙት ይሆናል። የኤርትራ ክስ በጀርመን ላይ። ኤርትራ ጀርመንን ከሳለች። በተለይ ኤርትራ ወታደራዊ አገልግሎትን ግዳጅ አድርጋ እንደ ብሔራዊ አገልግሎት ለዘመናት እንግዲህ ኢሳያስ ስልጣን ከያዙ ጀምሮ ተግባራዊ እያደረጉት ያለ ፖሊሲ ነው። ይህንን ጀርመን ከሚቃወሙ የአውሮፓ ህብረት ሀገራት ዋናዋ ነች። አሁን ጀርመን ከዩክሬን መሸነፍ ወይም ዩክሬን መዳከም ጋር ተያይዞ ከራሽያ በኩል ይመጣብኛል ብላ ያሰበችውን የጸጥታ ስጋት ወይም ጦርነትን በመስጋት ለቅድመ ማስጠንቀቂያ ወይም ለተጠንቀቅ በሚል ብሔራዊ አገልግሎትን በይፋ አውጃለች። ይህንን ተከትሎ እንግዲህ እኛ ስንጠቀም፣ እኛ አገልግሎት ላይ ስናውለው ወንጀል ነው፣ እናንተ ግን አገልግሎት ላይ ስታውሉት ወንጀል አይደለም ሲሉ የኤርትራው ማስታወቂያ ሚኒስተር በማህበራዊ ገጻቸው የለጠፉት ልጥፍ ወይም መረጃ ጀርመንና ኤርትራን ቀጥተኛ የሆነ የቃላት ጦርነት ውስጥ አስገብቷል። ይሄም በኋላው ምን ይዞ ነው? ለምንድን ነው ኤርትራ ቀድማ በጀርመን ላይ ይህን ትችት ልታቀርብ የቻለችው የሚለው መረጃ አስገራሚ መረጃ አለ፣ ትሰሙታላችሁ። እንደዚሁም ግብፅ ኢትዮጵያ አዲስ ግድብ ጀምራለች ስትል ከሳለች። የትኛው ግድብ ነው? ለምንድን ነው ይህን ግብጾች ይህንን ሀሳብ ያነሱት? በየትኛው አጀንዳ ተሸንፎ ነው አዲስ አጀንዳ ይዞ የመጡት? ይህንንም ትሰሙታላችሁ። ሌላው የግድቡን ምረቃ ለማስተጓጎል የተዘጋጀ የተለያየ ቡድን ወደ ኢትዮጵያ ለማስገባት ጥረት እያደረገች እንደሆነ የሚያሳይ ግብፅን ማለት ነው መረጃ ወጥቷል። ይህንንም መረጃ ትሰሙታላችሁ። በሌላ በኩል ኢትዮጵያ በተጠንቀቅ መሆኗን አስታውቃለች። የምዕራብ እዝም የህዳሴ ግድብ አካባቢም እንደዚሁም ክልሉም በጣም ደህንነቱ የተጠበቀ safe zone ነው ብሏል። ይህንንም መረጃ በስፋት ትሰሙታላችሁ። አብራችሁን እንድትቆዩ በመጋበዝ በቆይታችሁ እንደምታተርፉ እያመንኩኝ ለቻናሉ አዲስ የሆናችሁ ቻናሉን subscribe፣ ፕሮግራማችንን ደግሞ like ና share በማድረግ አጋርነታችሁ እንድትገልጹ በመጋበዝ የዛሬውን የገበያ ፖድካስት ልዩ ዝግጅት ስፖንሰር በማድረግ ከገበያ ሚዲያ ጋር በአጋርነት እየሰራ ያለው አሚባራ ፕሮፐርቲስ ነው። አሚባራ ፕሮፐርቲስ በሪል ስቴቱ ዘርፍ አዲስና ከዚህ ቀደም ያልነበረ የተለየ trend ን ይዞ መጥቷል። በተለይም በጣም ቅንጡ የሆኑ አውሮፓ ስታንዳርድ ያላቸውን መኖሪያ ቤቶች በመሀል አዲስ አበባ ይዣለው ወይም እየገነባው ነኝ፣ ሊጠናቀቅ ስለሆነ ተቀላቀሉኝ ብሏል። የአሚባራ ፕሮፐርቲስን ማስታወቂያ ሰምተን ወደ ፕሮግራማችን እንመለሳለን።
ብዙዎች ወደውታል፣ ብዙዎች ይፈልጉታል፣ የብዙዎች የመጀመሪያ ምርጫ ሆኗል። የስኬታማ ሰዎች የዘመነ ህይወት ለሚሹና በልዩነት መኖር የሚፈልጉ ሰዎች የሚመርጡት ልዩ ስፍራ ነው። ታላቅ የህንፃ ጥበብ፣ ዘመን ተሻጋሪ ጥራት፣ በአይነቱ ልዩ የሆነ የኑሮ ዘይቤ፣ ብዙዎች ሲመኙት የነበረ ህይወት ከምኞት ባሻገር እውን ሆነ። በኢትዮጵያ ለመጀመሪያ ጊዜ ዓለም አቀፍ ስታንዳርድ ያለው ትክክለኛ luxury lifestyle የሚያገኙበት ግዙፍ የመኖሪያ መንደር በዚሁ በመዲናችን አዲስ አበባ ከወዳጅነት ፓርክ አጠገብ ከሸራተን ሆቴል ፊት ለፊት በአሚባራ ፕሮፐርቲስ እየተገነባ ነው። ለሽያጭ ያወጣናቸው ከባለ አንድ መኝታ ቤት እስከ ባለ አራት መኝታ ቤት እንዲሁም ደግሞ luxurious አፓርትመንቶች በፍጥነት እየተሸጡ ነው። ፈጥነው ይመዝገቡ። ለበለጠ መረጃ ከታች ባሉ ስልኮች ይደውሉልን። አሚባራ ፕሮፐርቲስ።
እንግዲህ ቀዳሚ ወዳደረግነው መረጃ ስናልፍ የግብፅ አውሮፕላን በኤርትራ የሚለው መረጃ ነው የምናገኘው። እንግዲህ አዲስ አውሮፕላን ከግብፅ ወደ ኤርትራ ትላንትናው ዕለት ወደ ኤርትራ መግባቱ ታውቋል። Egypt delivers medical aid shipment to Eritrea በሚል ነው ዜናው የተሰራው። ይሁንና ግን ይሄ አውሮፕላን በጣም በርካታ የሆኑ ቁሶችን ተሸክሞ ነው እንግዲህ ከግብፅ ወደ ኤርትራ የገባው። ኤርትራ አስመራ ኤርፖርት ነው ያረፈው።
እንደ መረጃው እንግዲህ በተለይ የደህንነት ምንጮች እንደሚያሳዩት፣ በነገራችን ላይ ለዚህ መረጃ እንደዚሁም በአጠቃላይ ለያዝናቸው መረጃ ዘ ኢንተለጀንስ፣ ቢቢሲን፣ አልጀዚራን፣ የኤርትራ ማስታወቂያ ሚኒስቴር የማህበራዊ ገጽ እንደዚሁም ደግሞ ሌሎች ከዚህ ጋር ተያያዥነት ያላቸው መረጃዎችም ተጠቅመናል። እንግዲህ በመረጃው መሰረት አዲሱ ከግብፅ ወደ ኤርትራ የሄደው አውሮፕላን መድኃኒት፣ የታሸጉ ምግቦችና ሌሎች የተለያዩ የጦር ቁሶችን የጫነ አውሮፕላን ስለመሆኑ መረጃው አመላክቷል። በግብፅ የልማት ድርጅት አማካኝነት ወደ ኤርትራ የገባው አውሮፕላን ኢትዮጵያን ለማተራመስ የተዘጋጀ የጦር መሳሪያና ተቀጣጣይ ፈንጂዎችን የያዘ ስለመሆኑም ምንጮች አመላክተዋል። ለአይንና የፊት ሕክምና ለማድረግ እንደዚሁም እጥበትን ለማካሄድ የሚያስችሉ የመድኃኒት ቁሳቁስና መድኃኒቶች ድጋፍ ነው የተደረገልኝ ሲል የኤርትራ መንግስት ቢያስታውቅም እውነታው ግን ከዚህ የተለየ እንደሆነ ነው እንግዲህ መረጃው የሚያሳየው። የኢትዮጵያ መንግስት busy ለማድረግ የታቀደ ስለመሆኑም የደህንነት ምንጮች አረጋግጠዋል ሲል ነው እንግዲህ የመረጃ ምንጩ ያስታወቀው። በእርግጥ እንግዲህ እንደሚታወቀው የሻዕቢያ መንግስት ወይም የኢሳያስ አፈወርቂ መንግስት ከኢትዮጵያ ጋር ጦርነትን ለማድረግ እስካሁን ኢትዮጵያ የባህር በርን ጥያቄም እንደዚሁም ደግሞ የወደብ ይገባኛልንም ጥያቄ በሚመለከት በጣም ሰላማዊ በሆነ መንገድ ነው ስትጓዝ የከረመችው። እንደዚሁም አስገራሚው ነገር በራሷ ተፈጥሯዊ፣ ህጋዊና ታሪካዊ ግዛት ላይ በአሻጥር የተወሰደባትን ግዛት ለማስመለስ እንደ ሌሎች አገራት ጦርን አልሰበቀችም ወይም ደግሞ ቀጥታ ወደ ጦርነት አልሄደችም። ኢትዮጵያ እስካሁን ኢትዮጵያ እያደረገች ያለችው በሰጥቶ መቀበል መርህ እንደራደር፣ ሰላማዊ ድርድር እናድርግ ነው። እንግዲህ በጣም የሚገርመው ነገር ይሄ ድርድር በኤርትራ መንግስት አማካኝነትም እንዲዘጋጁላ ፍላጎት ነበረ። የኤርትራ መንግስት ራሱ የድርድር ሂደት ወይም ደግሞ ውይይትን የሚያካሄድ ከሆነ ኢትዮጵያ ለመሳተፍ ዝግጁ ነበረች። ኢትዮጵያ to this extent ሄዳ ነበር ማለት ነው። በተጨማሪም የኢትዮጵያ መንግስት የኤርትራ መንግስት በሳውዲ አረቢያ መንግስት አማካኝነት በኢትዮጵያና በኤርትራ መካከል በተለይ የቀይ ባህርና የወደብ የባህር በርና የወደብ ጉዳዩን በሚመለከት በዚህ አጀንዳ ላይ አወያይኝ ሲል የኤርትራው መንግስት ወይም ደግሞ የኢሳያስ አፈወርቂ መንግስት ለሳውዲ አረቢያው አልጋ ወራሽ ሙሐመድ ቢን ሰልማን ጥያቄ ካቀረበ በኋላ ሳውዲ አረቢያ በውጭ ጉዳይ ሚኒስትሩ አማካኝነት ኢትዮጵያን ጠይቃ ኢትዮጵያ immediately ምላሽ ሰጥታ ውይይት ተደርጎ ነበረ። ሁለት ጊዜ ውይይት ተደረገ። በሁለተኛው ዙር የኤርትራ ልዑክ ቡድኖች ሁለተኛው ዙር መጨረሻ ላይ ሊገኙ አልቻሉ። የሳውዲ አረቢያ የውጭ ጉዳይ ሚኒስተር ጥያቄ ሲያቀርብላቸው ወደ ውይይቱ መድረክ ወይም ደግሞ ለውይይቱ እንዲሳተፉ የመረጥናቸውን ሰዎች እየለየን ያለ ነው፣ መቼ እንደሚመጡ እናሳውቃለን ብለው ነው በዛው የቀሩት። ኢትዮጵያ እንግዲህ ምን ያህል ዝግጁ መሆኗን ከዚህ መረዳት ይቻላል። በሌላ በኩል የተባበሩት አረብ ኤምሬትስም ሁለቱን ሀገራት ለማወያየት ሙከራ አድርጋ ነበረ። እንደዚሁም ደግሞ ሌሎች የቀጠናው ሀገራት ኬንያ ራሷ፣ ዩጋንዳ ፍላጎት ነበራቸው ኢትዮጵያና ኤርትራን እንዲወያዩ በቀጥታ ፊት ለፊት በግልጽ እና ሀሳብ የበላይ በሚሆንበት ወይም የሀሳብ የበላይነት በሚረጋገጥበት መድረክ ላይ ተወያይተው ለጦርነት የሚደረገውን ዝግጅትም እንዲያቆሙና ነገሩን በሰላማዊ መንገድ እንዲፈቱ ጥረት ሲያደርጉ ነበር። የኤርትራ መንግስት ፈቃደኛ ያልሆነው ለምንድን ነው ፈቃደኛ ያልሆነው? በዝርዝር እንሰማዋለን። ምክንያቱም ዋናና የኤርትራ መንግስት ለኢትዮጵያ ጥያቄ ወይም ኢትዮጵያ ላቀረበችለት ሰላማዊ ጥያቄ ምላሽ እንዳይሰጥ የሚያደርገው ከኋላው አንቆ የያዘው ነገር አለ። ይህንን ነገር ማወቅ ያስፈልጋል። ምክንያቱም ይህንን ነገር ሳናቅ ድርድር ድርድር ብቻ ብንል ወይም ድርድሩ ከሸፈ፣ ውይይቱ ስኬታማ አልሆነም ብንል ትርጉም አይኖረውም። ምክንያቱም አንድም ኢትዮጵያ ያቀረበችው ሀሳብ ትክክል ስላልሆነ ነው፣ ወይም ደግሞ ራስ ጥቅም ላይ ብቻ የተመሰረተ በራስ ወዳድነት የተቃኘ ወይም የኢትዮጵያን እይታ ብቻ ማዕከል ያደረገ ስለሆነ ነው። ኢትዮጵያ ኤርትራን የሚጎዳ ሀሳብ ስላቀረበች ነው። ኢትዮጵያ ኤርትራን የሚጠቅም ወይም በጋራ እንዲያድጉ የሚያደርግ አስተሳሰብ ስለሌላት ነው ወይስ ምንድን ነው? ይህንን መለየት ያስፈልጋል። እንደዚህ አይነት ጥያቄ ሊያስነሳ ይችላል። Because የሆነ ድርድር ከጀመረ በኋላ ክስ የሚመጣ ከሆነ ወይ ውድቅ የሚደረግ ከሆነ ወይም ደግሞ ውይይቱ ስኬታማ ሳይሆን የሚጠናቀቅ ከሆነ either በሁለቱ ተደራዳሪ ቡድኖች መካከል የማያግባባ ሐሳብ ነው የቀረበው። Or ደግሞ አንዱ የራሱን ጥቅም ብቻ ማዕከል ያደረገ ሐሳብን ይዞ ሌላው የሌላኛውን ጥቅም በመግፋት ድርድሩ ፍትሐዊ እንዲሆን ሳይፈልግ ቀርቶ ሊሆን ይችላል። Either ደግሞ ሙሉ በሙሉ ግራና ቀኝ ያሉ ሐሳቦች ተካተው በሁለቱም ጎን የሚቀርቡ ክሶችም ቀርበው ተፈትሾ ለሁለቱም ምናልባትም ተጎጂ ነኝ ብሎ ለሚያስበው ሀገር ደግሞ የበለጠ ለማለትም ኤርትራን ለማለት ፈልጌ ነው የሚጠቅም ሐሳብ ሁላ ቀርቦ ፍቃደኛ ወይም ውይይቱ ያለ ስኬት የሚጠናቀቅ ከሆነ የሆነ ቡድን ከሁለቱ ተደራዳሪ ቡድኖች አንደኛው ነገሩን ከልቡ ፈልጎት እያደረገው አይደለም፣ በውይይቱ ወይም በድርድሩ ሂደት ከልቡ ፍላጎት ኖሮት በቅንነት በእውነት እየተደራደረ አይደለም የሚል አንድምታ ነው የሚኖረው ወይም ደግሞ ትርጉም ነው የሚሰጠው። ይሄ ነው በኢትዮ ኤርትራ የባህር በር ጥያቄና የአሰብ ወደብ አጀንዳ ዙሪያ የታየው። ለምንድን ነው ካላችሁ በተደጋጋሚ የኤርትራ መንግስት በጣም የሚገርም አማራጭ ነው የቀረበለት። ለምሳሌ ኢትዮጵያና ኤርትራ አሁን ባለው ተጨባጭ ሁኔታ ቢነጻጸሩ ኢትዮጵያ ኢኮኖሚዋ ኤርትራን በጣም በብዙ እጥፍ ይበልጣል። አይገናኙም። በብዙ መልኩ ኢትዮጵያ ኤርትራን ትበልጣለች። ነገር ግን ኢትዮጵያ ይሄንን አቅም ተጠቅማ ኤርትራን ልውረር፣ ኤርትራን እንደፈለገኝ ላድርግ አይደለም በቀጥታ የገባችው። የትኛውም ሀገር አያደርገውም። በነገራችን ላይ እያየን ነው እኮ ህንድና ፓኪስታንን በካሽሚር ጉዳይ፣ ታይላንድ እነ ካምቦዲያ፣ ወደ ላቲን አሜሪካን ብትሄዱ even እንግሊዝና አርጀንቲና እንኳን ያደረጉትን ጦርነት ከዚህ ከ100 ዓመት ምናምን በፊት የነበረውን ጦርነት ማስታወስ ይቻላል። እስካሁን የአርጀንቲና የራሷ የሆነ ግዛት ለዛውም ደሴት፣ ብዙ ሀብት ያለው ደሴት፣ strategic የሆነ ደሴት በእንግሊዝ ቁጥጥር ስር ነው ያለው። በጦርነት እንግሊዝ አሸንፋ ስንት ሺህ miles ርቀት ሄዳ ማለት ነው። እንኳን ኢትዮጵያ አፍንጫ ስር ማለት የኢትዮጵያ አካል የሆነን አንድን ግዛት ኢትዮጵያ በኃይል መቀበልም ወይም ደግሞ ወደ ሌላ ትርምስ ውስጥ ገብታ የሆነ ጊዜ ማስመለስ የምትችለው አይነት ግዛት ይቅርና እነኚህ ሀገራት ራሱ እያየን ነው። አሁንም የራሽያና የዩክሬንን ጦርነት ማየት እንችላለን። አይደለም ግዛት ትክክለኛ የኢትዮጵያ ግዛት ሆኖ ይቅርና ራሽያና ዩክሬን መካከል ያለውን ጦርነት እንደ ምሳሌ እንኳን ብናነሳ የ ideological የርዕዮተ ዓለም ልዩነትን መሰረት አድርጎ የተቀሰቀሰው የዩክሬንና የራሽያ ጦርነት በሌላ አነጋገር በምዕራቡ ዓለምና በምስራቁ ዓለም በሁለቱ ትልልቅ ልዕለ ሀያላን ሀገራት ርዕዮተ ዓለማዊ ልዩነት ምክንያት እየተካሄደ በሚገኘው በዩክሬን በኩል የውክልና ጦርነት፣ በራሽያ በኩል ቀጥተኛ ጦርነት ምዕራባውያንም ምስራቃውያንም የሚዲያ አውታሮች ይህንን እኔ በገለጽኩት አግባብ ይገልጹታል። ለማንኛውም የዩክሬንና የራሽያ ጦርነት ነው እንደ ምሳሌ ብናነሳው ኔቶ ወደ ራሽያ ቀጠና መቅረብ የለበትም ትላለች ራሽያ። ዩክሬን ደግሞ የኔቶ አባል እሆናለሁ እያለች ነው። ከዛ ሰጣ ገባ ውስጥ ገቡ። መጨረሻ ወደ ጦርነት ሄዱ። ለምንድን ነው ራሽያ ያለችው? የጸጥታ ስጋት ስላለባት ነው እንጂ ከዩክሬን ግዛቶቹን ወደ ራሷ ለመመለስ አሁን አስባ አይደለም። በሌላ በኩል ደግሞ ዩክሬን የሆነ የራሽያ ተናጋሪ ግዛቶች አላት እና የሆነ ጊዜ ራሽያ ለእኔ ከኔ ልትወስድ ትችላለች ወይም ደግሞ በዩክሬን መፈንቅለ መንግስትን በማድረግ የራሷን ምስራቅ ዘመም ወይም ደግሞ የክሪምሊን ቤተ መንግስትን ርዕዮተ ዓለማዊ ፍልስፍና የሚከተል መንግስት ታቋቁማለች የሚል ስጋት ስላላት ኔቶ የጸጥታ ክፍተቷን እንዲሞላላት ጥያቄ አቅርባ አባል ሀገር ለመሆን በመንደርደር ላይ ያለች ነው ራሽያ ጦርነቱን ያወጀችው። አሁን በዚህ ጦርነት ራሽያ አቅምም ስላላት ያ ሁሉ የምዕራብ ሀገር ተረባርቦም ግዛቶቹን ልትመልስ አልቻለችም። እንደውም ሌላ ግዛቶች ተቆጣጠረች። እንደው እውነት እንነጋገር ከተባለና በተጨባጭ መሬት ላይ ያለውን ሐቅ ተመስርተን በኢትዮጵያና በኤርትራ መካከል ያለውን ግንኙነት ወይም ደግሞ ለጦርነትም ይሁን ለሌላ ውዝግብ ይዳርጋል የሚባለውን አጀንዳ አንስተን ስናየው የኤርትራ መንግስት እንደዚህ ኢትዮጵያን እስኪያብጠለጥል ድረስ ያደረሰ በኢትዮጵያ በኩል የታየ ጥቂት እንቅስቃሴ አለ? ወይም ደግሞ በኢትዮጵያ መንግስት በኩል በኤርትራ ላይ የኤርትራ መንግስት በኢትዮጵያ ህዝብና መንግስት ላይ የኢሳያስ አፈወርቂ መራሹ መንግስት ማለት ነው የፈጸመውን በደል የሚያክል አይደለም፣ ወይም ደግሞ ከዛ ጋር የሚስተካከል አይደለም። የዛን ሩብ የሚያክል አሻጥር የኢትዮጵያ መንግስት በኤርትራ መንግስትና ህዝብ ላይ ፈጽመዋል። Challenge አድርጉ። አላደረገም፣ የለም።
የኤርትራ መንግስት የኢትዮጵያ ታሪካዊ፣ ህጋዊና ተፈጥሯዊ፣ በዓለም አቀፍ ህግም ደግሞ ለኢትዮጵያ የሚገባ ግዛትን በአሻጥር በቁጥጥሩ ስር አድርጎ ላለፉት 30 ምናምን ዓመታት እያስተዳደረ ስለሆነ፣ ነገሩ የሆነ ቀን ኢትዮጵያ የምፈረጥም ከሆነ ያንን ኃይሏን ተጠቅማ እኔንም ልትወረኝ ትችላለች በሚል ስጋት ብቻ ኢትዮጵያ ላይ ጦርነት እንዲታወጅ ዝግጅት እየተደረገ እየሆነ ስላለ እንጂ ኢትዮጵያ የጠየቀችው ጥያቄ ፍትሐዊ ስላልሆነ አይደለም በምንም አግባብ። ምክንያቱም ከአየር መንገድ ላይ percent ይኑራችሁ፣ ሰጥቶ መቀበል ማለት አየር መንገዱ የሚቀጥል ነው። በዓለም ስመጥር ነው። የአፍሪካ ኩራት ነው። በጣም ብዙ ቢሊዮን ዶላር ገቢ የሚያገኝ የአየር መንገድ ነው። ስመጥር አየር መንገድ ነው። በተጨማሪ ከኢትዮ ቴሌኮም share አግኙ። ኢትዮ ቴሌኮም በአፍሪካም አንጋፋው ነው። በ19ኛው ክፍለ ዘመን መጨረሻ አካባቢም ወደ ኢትዮጵያ እንደገባ ይታወቃል። በንጉስ ሚኒሊክ ዘመን የቴሌኮም አገልግሎት በኢትዮጵያ የጀመረበት ዘመን ማለት ነው። ይሄን ስል 19ኛው ክፍለ ዘመን ማለት ከ1801 እስከ 1899 ባለው ማለት ነው። ለማንኛውም 1888 ወደዛ አካባቢ ነው። ይሄ እንደው እንደ አጠቃላይ ግን ይሄን ነገር ስናየው ኢትዮ ቴሌኮምም አትራፊ ድርጅት ነው። በጣም በጣም አትራፊ ከሚባሉ የመንግስት ድርጅቶች አንዱ ነው። የኢትዮጵያ አየር መንገድ ግሩፕም እንደዛው። ይሄ ሳይሆን የሚቀር ከሆነ ደግሞ በሰጥቶ መቀበል መርህ ወይ መሬት ወስደው either ደግሞ ሌላ እነሱ የሚያቀርቡት አማራጭን ተፈትሾ እንደራደርና ኢትዮጵያ አሁን ያላት 135.56 ሚሊዮን ሕዝብ የወደብ ባለቤት፣ የባህር በር ባለቤት ይሁን። የበይ ተመልካች አታርጉን። እናንተም እየተጠቀማችሁበት አይደለም፣ እየተጠቀማችሁም አይደለም። የሁለቱ አገር መጣመር፣ የሁለቱ አገር በኢኮኖሚ፣ በንግድ፣ በማህበራዊ ዘርፍ እንደዚሁም በጋራ ልማት ቀጠናዊ ትስስር መፍጠር እንጂ ለሁለቱ ሀገር ሕዝብ የሚጠቅመው፣ ለሀገራቱም እድገት የሚበጀው በተናጠል የሚደረግ ጉዞ አይደለም። ይህንን እኮ ባለፉት 30 ምናምን ዓመት አየነው። ኤርትራም 40 ዓመት 50 ዓመት ወደ ኋላ ነው የቀረችው። ኢትዮጵያም አሁን አድጋለች ተብሎ ከሚነገረው ደረጃ በጣም ሩቅ ማደግ ትችል ነበር። ወደብና የባህር በር አለማግኘቷ ወይም ደግሞ መነጠቋ፣ በአሻጥር መወሰዱ ኢትዮጵያንም ጎድቷታል። በአንጻሩ እንደነ ግብፅ ላሉ ለኤርትራም ለኢትዮጵያም ጠላት ለሆኑ ለማይጠቅሙ ሀገራት ትልቅ ሲሳይና እድል ነው የፈጠረላቸው። ስለዚህ እንደራደር የሚል ጥያቄ ነው በኢትዮጵያ መንግስት በኩል የቀረበው። መቼም ይሄ እኔ ያልኩት አይደለም። የኢትዮጵያ መንግስት በመግለጫ ያረጋገጠው፣ ራሳቸው የኤርትራው የማስታወቂያ ሚኒስተር በሰላሙ ሰዓት፣ ራሳቸው ፕሬዝደንት ኢሳያስ አፈወርቂ በሰላሙ ሰዓት ያረጋገጡት ነው። ታዲያ አሁን ምን መጥቶ ነው ኤርትራ ከኢትዮጵያ ጋር ጦርነት ውስጥ ለመግባት ልክ እንደለመደው የኢሳያስ አፈወርቂ መንግስት በኢትዮጵያ ላይ ጦርነትን ለማወጅ ዝግጅት እያደረገ ያለው? ከኋላ ያለው ምንድን ነው? ያ ምክንያት፣ ከኋላ ያለው ምክንያት ኢትዮጵያ እንድታድግ አይፈለግም። ኢትዮጵያ የቀይ ባህር ቀጠናን ተቀላቅላ ሌላ ሀያላን ሀገራት የሚፈልጓት በዚህ ቀጠና ጠንካራ የአረቡ ዓለምም በአፍሪካም አካባቢ እንደ ግብፅን የመሰሉ አገራት የሚያደርጉትን፣ በተለይ በቀይ ባህር ቀጠና የሚያደርጉትን እንቅስቃሴ የምትገዳደር ወይም ደግሞ ቀጠናውን ጸጥታውንም ደህንነቱንም ሰላሙን አስጠብቃ የምትቆጣጠር አገር እንድትሆን አይፈለግም። ስለዚህ ከዚህ አጀንዳ ጀርባ ግብፅና ሌሎቹ የአረብ ሀገራት አሉ። በተለይ ከግብፅ ጎራ የተሰለፉ አገራት አሉ። አንዳንዴ ስም የማንጠቅሰው ለምንድን ነው? እነኚህ ሀገራት ግማሾቹ ከኢትዮጵያ ጋር ይሰራሉ። አስገራሚ ነው። በሌላ በኩል የኢትዮጵያን ውድቀት ደግሞ በዛ በኩል ያፋፍማሉ ወይም ደግሞ ይረዳሉ። ኢትዮጵያን ለመጣል ከሚንቀሳቀስ ቡድን ጋር አብረው ይሰራሉ። አስገራሚ ነው። እንደው ለማንኛውም ግን ኢሳያስ አፈወርቂ የሚዘወሩት አትጠራጠሩ፣ በግብፅ ነው፣ በሳውዲ አረቢያ ነው። ኢሳያስ አፈወርቂ የሚዘወሩት የኢትዮጵያን ማደግ በማይፈልጉ ኃይሎች ነው። የኢሳያስ አፈወርቂ ህልም ደግሞ ከዚህ በፊት እኮ ኢትዮጵያን መጥተው ፕሬዝደንት መሆን እንደሚፈልጉ ተገልጿል። ወይ አንደኛውን ተናግረውትና ወይ ፕሬዝደንት አርጉኝና ይህን ግጭት እናቁም ብሎ ቢያርፉም አንድ ነገር ነው፣ ባይሆንም ማለት ነው። ምክንያቱም ይቋምጣሉ። ኢትዮጵያ ውስጥ ያለው የኔ የኔ ነው፣ የእናንተ ግን የኛ ነው፣ የጋራ ነው አይነት ነገር። ለምሳሌ እስከ 1990 አካባቢ በተለይ የኢትዮ ኤርትራ ጦርነት 91 92 እስከተካሄደበት ጊዜ ድረስ የኢትዮጵያን ቡና ማዕድን made in Ethiopia እያሉ ነበር ቡናውን በኩንታል ቻፓ እየመቱ ወደ ውጭ ዓለማት ሲልኩ የነበሩት። በጣም በርካታ ሚሊዮን ዶላሮች ሲያገኙ ነበረ። ከዛ ውጪ የተለያዩ ማዕድናትን በድብቅ ከኢትዮጵያ በኤርትራ በኩል እየወጣ ሲሸጥ ነበር። የኢትዮጵያ ሀብት እኮ የኤርትራ ሀብት ነው የነበረው። ከዛም በኋላ መንግስት አሁን ይበቃል፣ ሁለቱ ሀገር እንደ ሀገር ነው፣ ድርድርም አድርገው ንግድም ማድረግ ካለባቸው እንደ ሀገር ነው እንጂ የኔ የኔ ብቻ ነው፣ የኢትዮጵያ ደግሞ የኛ የጋራ ነው የሚለው ሀሳብ አይሰራም በሚል ነው ግጭቱ የተነሳው የ1991 92ቱ ጦርነት። ለምን ኤርትራ ጥቅሟን አጣች? ለምንድን ነው ጥቅሟን ያጣችው? የራሷ ያልሆነን ሀብት የኔ ነው ብላ ስለምታስብ። ማለት በወቅቱ እንግዲህ በኢትዮጵያ ገበሬዎች የሚመረተው ምርት በጠቅላላ በእኔ በኩል የኔ ሆኖ ይላክ ማለት ምን ማለት ነው? ይሄ ከተማረም ሰው የሚጠበቅ አይደለም። በእርግጥ ኢሳያስ አፈወርቂ ዩኒቨርሲቲም ገብተዋል እንደሰማ ነው። ዩኒቨርሲቲ ገብተዋል ሲባል እንግዲህ real ነው አይደለም፣ ወደፊት እናጣራለን። ግን ስናያቸው በፖለቲካውም ዓለም እንግዲህ በተለይ በዚህ በምስራቅ አፍሪካ ቀጠና ረጅም ልምድ ያላቸው ሰው ናቸው። ከዛ ሳይማሩ ለምንድን ነው ዛሬም ኢትዮጵያን ለማተራመስ ከግብፅን ከመሰለች አገር ጋር እንደለመዱት ተጣምረው ኢትዮጵያን busy ለማድረግ የሚሄዱት? ሀገር ናቸው። ጠቅላይ ሚኒስትሩ ባለፈው ኤርትራ ሉዓላዊ ሀገር ነች፣ ኢትዮጵያ ግን የባህር በር ያስፈልጋታል፣ ስለዚህ በሰላማዊ መንገድ ይስጡን ሲሉ ተናግረዋል። በፓርላማ አይደለም ገልጸዋል። ምን ማለት ነው? ሉዓላዊ ሀገር አንድ officially recognized ከተደረገ የአንድ ሀገር መሪ ያኛው ሀገር ሉዓላዊ ነው፣ ሉዓላዊ እንደሆነ እናምናለን፣ የዛ ጥያቄ የለብንም። ነገር ግን ብሔራዊ ጥቅማችንን የሚጎዳ ተግባር አያድርጉ፣ መብታችንን ይከበርልን፣ ህጋዊ ጥያቄያችን በሰላማዊ መንገድ መፍትሄ ያግኝ ብሎ ጥያቄ ማቅረብ እስቲ ምኑ ነው ክፋት? አንዳንዶቻችሁ ከኋላ ያለውን አመክንዮ ከኋላ ያለውን የኢሳያስ አፈወርቂን አጀንዳ ሳትገነዘቡ ወደ ወቀሳ የምትገቡም አላችሁ። እኛ አሁን እየጠየቅን ያለነው ስለ ብሔራዊ ጥቅም ነው። ስለ ኢትዮጵያና ስለ ኢትዮጵያ ሕዝብ ብሔራዊ ጥቅም ነው። ኢትዮጵያ አብረን እንጠቀም ስትል ኤርትራ ለምንድን ነው አብረን አንጠቀምም? ወይም ደግሞ ኢትዮጵያ የተዳከመች ሆና ኢሳያስ የሚፈልጋት አይነት እንደፈለገ የሚዘውራት ኢትዮጵያ ካልሆነች ከኢትዮጵያ ጋር አልደራደርም ሲል ለምንድን ነው ኢትዮጵያን ጆሮ የሚሰጡት? ይህንን የጠየቀ ኢትዮጵያዊ ካለ ለዚህ ምን አይነት ምላሽ እንዳገኘ ያውቀዋል። አብዛኞቻችን ግን ይህንን ጠይቀናል አልጠየቅንም የሚለውን ጥያቄ አቅርቤላችኋለሁ። ራሳችንን መጠየቅ ስላለብን፣ ምክንያቱም ይሄ ኤርትራውያንንም ኢትዮጵያውያንን የሚጠቅም አይደለም። የሁለቱ ሀገር እድገት በጋራ አንድ ላይ ተሳስረው በማደግ ላይ የሚመሰረት ነው። ምክንያቱም ኢትዮጵያ ነች የኤርትራ ህልውና። ያ ባይሆን ኖሮ ለምንድን ነው ኤርትራ እስካሁን ያላደገችው? ይህንን ጥያቄ መመለስ ይቻላል። Challenge አድርጉ ይህንን ጥያቄ። ምክንያቱም የሁለቱ ሀገራት ኢኮኖሚያዊ፣ ማህበራዊ በሁሉም ዘርፍ ያላቸው ትስስር ነው ሁለቱን ሀገር የሚያሳድገው። ምክንያቱም እነኛ ሀገራት አንዱ ከሌላው ተነጣጥለው የሚኖሩ ስላልሆኑ፣ በሌላ በኩል ደግሞ ወንድማማች ህዝብ በደም፣ በታሪክ፣ በብዙ ነገር የተሳሰሩ ህዝቦች ናቸው። ከሌላው የምስራቅ አፍሪካ ሀገራት በጣም በተለየ መልኩ ኤርትራና ኢትዮጵያ በጣም የተሳሰሩ ናቸው። ይህንን ታሪካዊ እውነት ኤርትራውያንም እንዳያውቁት፣ የሚያውቁትም ደግሞ እንዳይናገሩ ለጉሞ፣ የሚናገሩትን አስሮ በግዞት ውስጥ አስቀምጦ ከሀገር አሰድዶ እንደገና ከኢትዮጵያ ጋር ኢትዮጵያ ጠላት ናቸው፣ ኢትዮጵያውያን ለእናንተ ጠላት ናቸው ብሎ የሚሰብከው መንግስት እንዴት ነው ኢትዮጵያውያን ራሳቸው የሚሰሙት? ኤርትራውያን ተገደው ነው እንበል። ምክንያቱም አሁን ይሄ ጉዳይ የኤርትራ ህዝብ ሁሉም ያውቀዋል አያውቀውም ጥያቄ የሚፈጥር ነው። ምክንያቱም ልክ የኢትዮጵያ ህዝብ ሁሉም እንደማያውቀው አሻጥሩን የኤርትራም ህዝብ ሁሉም ያውቀዋል ማለት አይቻልም። ነገር ግን እንደ መንግስት የኢሳያስ አፈወርቂ መንግስት በግብፅ የሚዘወር ስለሆነ የኢትዮጵያን ውድቀትና በተለይ ኢትዮጵያ በቀይ ባህር ቀጠና ካሉ ሀገራት የተሻለ አቅም ኖሯት የቀይ ባህርንም የምስራቅ አፍሪካ ቀጠናንም የዓለም አቀፉን የንግድ መስመርም ጸጥታና ደህንነት የምታስከብር፣ ብሔራዊ ጥቅሟን ደግሞ ያለ ድርድር የምታስከብር ጠንካራ ሀገር ሆና እንድትወጣ የማይፈልጉ ኃይሎች የሚዘውሩት ስለሆነ፣ ቀለብ የሚሰፍሩለት ስለሆነ፣ ብዙ ሚሊዮን ዶላሮችን የሚደጉሙት ስለሆነ፣ ያንን ድጎማ ካጣ የስልጣን ዘመኑ በጣም በአጭር ጊዜ የሚያበቃ ስለሆነ ወንበሩ እንዳይቀማ ከመስጋቱ የተነሳ አሁንም ይሄ ምስኪን ህዝብ ላይ ጦርነት አውጇል። የሚገባኝ ያ ነው። ለምንድን ነው ኢትዮጵያና ኤርትራ ወደ ጦርነት የሚሄዱት?
ኢሳያስ አፈወርቂ 30 ምናምን ዓመት ስልጣን ላይ በነበሩበት ጊዜ ኢትዮጵያ ምን አይነት እድገት እንዳሳየች፣ ኤርትራ ምን አይነት እድገት እንዳሳየች ይታወቃል። አሁን አብረው ሊለሙ ነው፣ ሰላም ተፈጥሯል ብሎ የሁለቱም ሀገር ዘመኑን ሁሉ ሲያለቅስ የነበረው ህዝብ እንግዲህ አሁን ሰላም ተፈጥሯል እፎይ ሊል ሲል ሌላ ጦርነት ምን ማለት ነው? የኢትዮጵያ አሰብን እና የቀይ ባህርን ቀጠና ወይም የባህር በር መፈለግ ለኤርትራ ጥቅም እንጂ እንዴት ነው ሊጎዳ የሚችለው? ኢትዮጵያ ቀይ ባህርን ብትቀላቀል ኤርትራን አሳልፋ ትሰጣለች? ኤርትራ እንድትጠቃ ታደርጋለች? የትኛው የኢትዮጵያ ዜጋ ነው የዚህ አይነት mindset ያለው? የለም። ነገር ግን ከኋላ የሚዘውሩት ኃይሎች ኢሳያስን እንዳይነቃነቅ ወይም ደግሞ ኢሳያስ ራሱ የሚፈልገው ራሱ የሚዘውራትን እሱ እንደፈለገ የሚያንቀሳቅሳት ከግራ ወደ ቀኝ፣ ከሰሜን ወደ ደቡብ፣ ከምዕራብ ወደ ምስራቅ እንደዚሁም እንደፈለገ clockwise ም anti-clockwise ም የሚዘውራትን አገር መመስረት ስለሆነ የሚፈልግ ወይም የዛ አይነት የተዳከመ መንግስት ኢትዮጵያ ላይ እንዲቋቋም ስለሆነ የሚፈልገው ሁልጊዜም ጠንካራ መንግስት ወይም ደግሞ የኢትዮጵያን ብሔራዊ ጥቅም የሚጠይቅ ሊያስከብር የሚንቀሳቀስ መንግስት ኢትዮጵያ ውስጥ እንዲኖር አይፈለግም። ስለዚህ ይህንን መረዳት ያስፈልጋል። So the point is ምንድን ነው? የምስራቅ አፍሪካ ሀገራት የሚያድጉት የጋራ ቀጠናዊ ትስስርን በመፍጠር፣ ለምሳሌ የኢኮኖሚ ትስስር በንግድ፣ ለምሳሌ የባቡር መስመር ዝርጋታ፣ የትራንስፖርት መስመር ዝርጋታ፣ የየብስም በአየርም፣ በኢንቨስትመንት፣ በተለያዩ የንግድ ሴክተሮች ወይም የንግድ መስኮች በኢኮኖሚ ትስስር ሲያደርጉ፣ በፖለቲካውም ዘርፍ ሰላማዊ የሆነ የህዝቦችን መብት ጥያቄ የሚመልስ በምርጫ በህዝቦች ይሁንታ የሚመረጥ ሰላማዊ መንግስት ያለባቸው ሀገራት ወይም ደግሞ የሚገዟቸው መንግስታት ያሉባቸው ሀገራት ሲሆኑ ነው ሰላማቸው የሚጠበቀው። ምክንያቱም ድንበር አይተላለፉም። አንዱ የአንዱ የውስጥ ጉዳይ ውስጥ ገብቶ እንደፈለገው አያቦካም፣ እንደፈለገው አይዘላብድም፣ እንደዚሁም ደግሞ አሻጥር አይሰራም። በሌላ በኩል የጋራ የጸጥታና የደህንነት የሰላም ትስስር ፈጥረው ግንኙነት ፈጥረው በጋራ ይህንን ቀጠና ሊያምሱ የሚመጡ ኃይሎችን ሲከላከሉ ነው ማደግ የሚችሉት። ለምንድን ነው ከተባለ አማራጭ ስለሌላቸው። አንደኛ የኢኮኖሚ የእድገት ደረጃቸው ኢትዮጵያንም ሆነ የምስራቅ አፍሪካ ቀጠና even ኤርትራንም ጨምሮ ማተራመስ ቢያስቡ እንኳን በቀላሉ ማተራመስ የሚችሉ አቅም ያላቸው ፈርጣማ ኃይሎች ናቸው። ከኢትዮጵያም ጋር በዚህ ቀጠና ካሉ ሀገራት ጋር የሚገዳደሩት። ለምሳሌ ኤርትራን የሚዘውሩት፣ ሶማሊያን የሚዘውሩት፣ ጅቡቲን የሚዘውሩት፣ ሌሎቹንም ሀገራት የሚዘውሩት፣ ሱዳንን የሚዘውሩት ሀገራት የተሻለ አቅም ያላቸው የሚባሉ ናቸው። So እነኚህን ሀገራት እንዴት ነው መመከት የሚቻለው? የጋራ ትስስርን በመፍጠር ነው። ምክንያቱም ይሄ ነው ለሁሉም ሀገራት ህዝቦች በዘላቂነት የኢኮኖሚም የልማቱም ተጠቃሚ፣ በኢኮኖሚው ዘርፍ የልማቱ ተጠቃሚ የሚያደርጋቸው፣ እንዲለሙ እንዲያድጉ የሚያደርጋቸው፣ ሀገራቱም ታሪካቸውን አስጠብቀው የበለጠ እድገትን ሊጎናጸፉ የሚችሉበትን እድል የሚፈጥረው ይሄ ነው። ምክንያቱም ለህዝብ መታሰብ አለበት። አንድ መንግስት ዛሬ ይመጣል፣ ነገ ይሄዳል። ምክንያቱም ታሪክ እኮ የሚያሳየው ይሄንን ነው። ይሄንን ግን ኢሳያስ አፈወርቂ አይፈልጉትም። ለማንኛውም የግብፅ አውሮፕላን ኢትዮጵያን ለማተራመስ ለተለያየ አገልግሎት የሚውሉ የጦር ቁሳቁሶችን ጨምሮ መድኃኒትና ምናልባትም ጦርነት የሚነሳ ከሆነ ለዛ አገልግሎት የሚውል የሕክምና ቁሳቁሶችን ለኤርትራ ድጋፍ አድርጓል። Officially ከግብፅ የተለያዩ ቁሳቁሶችን ጭኖ ኤርትራ አስመራ በሚገኘው ኤርፖርት ያረፈው አውሮፕላን የያዘው ከኋላ ተልእኮ ከሰሞኑ ኢትዮጵያ የታላቁ የኢትዮጵያ ህዳሴ ግድብን ከማስመረቋ በፊት በአራቱም አቅጣጫ ኢትዮጵያን ወጥሮ በመያዝ በማመሰቃቀል ኢትዮጵያን busy በማድረግ ያሰበችውን የልማት ጉዞ እንዳታከናውን ለማስተጓጎል የታላቁ ህዳሴ ግድብ officially ዓለም አቀፋዊ በሆነ ደረጃ መመረቅ ለኢትዮጵያና ለኢትዮጵያውያን ሕዝብ ትልቅ የዲፕሎማሲ ድልን ስለሚያመጣ፣ ትልቅ የኢትዮጵያን ተሰሚነት አቅም የሚጨምርና ትልቅ የሚባል ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊና ዓለም አቀፋዊ የዲፕሎማሲ ድልን ስለሚያስገኝ ያንን እንዳታገኝ ኢትዮጵያ ለማድረግ ግብፅ እየጎነጎነች ያለችውን ጉንጉን፣ የነገር ጉንጉን ለማስፈጸም ነው የኤርትራ መንግስት እንግዲህ አሁን ተባባሪ ሆኖ እየሰራ ያለው። በሌላውም አካባቢ ሶማሊያን መጥቀስ እንችላለን። በደቡብ ሱዳንም ተሞክሮ ነበር፣ ከሸፈ እንጂ በሱዳን ውስጥም ያለው የአልቡርሃን መንግስት እየተንቀሳቀሱ ያሉት ኢትዮጵያውያን ይህንን መረዳት ያስፈልጋል። ታሪክ ከኋላ ወደ ኋላ መለስ ብሎ ማየት ነው። በደለኛ ፈጽሞ መቼም ፍትሃዊ መሆን አይችልም። የተበደለ ግን ሊካስ ይችላል። ምክንያቱም እውነት ባለበት ቦታ ግዴታ ፍትህ ስለሚሰፍን ማለት ነው። እውነት ካለ ያው መቼም አሁን ኢትዮጵያ ላይ የፈለጋቸውን አሻጥር ሊያደርጉ ቢመሳጠሩ በኋላ ላይ ግን መሸነፋቸው አይቀርም። ምክንያቱም እውነት የላቸውም። ትብብራቸውና ህብረታቸው ጊዜያዊ ነው፣ ዘላቂነት የለውም። አይተናቸዋል። ሶማሊያ ዛሬ አራት ሀገር ልትሆን ነው። ጁባላንድ ራሱን የቻለ ነው። ሐሰን ሼክ እቆጣጠረዋለሁ ወይም ደግሞ እመራታለሁ የሚሏት አሁን ያለችው የሞቃዲሾ ሶማሊያም መንግስታቸው ከሞቃዲሾ ውጪ 100 ኪሎ ሜትር ርቀት ላይ አገሪቱን ሊያስጠብቅ አልቻለም። አልሸባብ በ100 ኪሎ ሜትር ርቀት ላይ ሆኖ የሶማሊያን ዋና ከተማ ሞቃዲሾን ወይም የሐሰን ሼክ መንግስት የተቀመጠበትን ቪላ ሶማሊያን ለመቆጣጠር እንግዲህ እንቅስቃሴ እያደረገ ነው ያለው። የፑንትላንድ already መንግስት እንደውም ከሐሰን ሼክ በላይ የፑንትላንዱ መንግስት ክብር አለው፣ charisma አለው። የጸጥታ ኃይሉም የነኚህ ግዛቶች ራስ ገዝ ግዛቶቹ የወታደራዊ አቅም ከሐሰን ሼክ መንግስት አቅም የበለጠ ነው። ግን ትላንትና ሶማሊያ ኢትዮጵያ ልትወር ነበረ፣ ሞክራ ወራ ተመልሳ ነው። ያንኑ አጀንዳ ይዞ ኢትዮጵያ ላይ ተግባራዊ ለማድረግ የሚንቀሳቀሰው የሐሰን ሼክ ቡድን ወይም የሚመራው መንግስት ዛሬ ያንን አጀንዳ ደግማለሁ ሲል፣ ትላንት የሀገሪቱ መንግስት የወደቀበትን አጀንዳ አንስቶ እሄድበታለሁ ሲል ዛሬ የገጠመውን ነገር ማየት ይቻላል። Likewise ኤርትራም ይሄ ዕጣ ፈንታ እንዳይገጥማት ኤርትራውያን መጠንቀቅ አለባቸው። ምክንያቱም መንግስታቸውን no ማለት አለባቸው። ይበቃል። በሌላ በኩል ፑንትላንድም እንደዚሁም ደግሞ ሶማሌላንድ already ከሞቃዲሾ መንግስት በጣም የላቀ ደረጃ ላይ ነው የምትገኘው። ምን ማለት ነው? ለምን ነግበኔ አይባልም ነው። ስለዚህ ይህንን ማሰብ ያስፈልጋል። እንደ አጠቃላይ ግብፅ ቀጠናውን በማመስ የናይል ወንዝና የናይል ተፋሰስ ቀጠናን አጠቃላይ ለመቆጣጠር የምታደርገው መሰረታዊ አጀንዳ ይሄ የዛ አሁን የሚደረገው ርብርብ ኢትዮጵያን ለማተራመስ፣ ኢትዮጵያን busy ለማድረግ ከግራም ከቀኝም የሚደረገው እንቅስቃሴ የዚህ ዋና መሰሪ አጀንዳ ማስፈጸሚያ እንደ tools እንደሚቆጠር ማወቅ ወይም መረዳት ይገባናል ማለት ነው። ይሄንን ካልኳችሁ በኋላ የኤርትራ መንግስት እንግዲህ በዚህ ጉዳይ ላይ የሰጠው አስቂኝ መረጃ የአይን መድኃኒት፣ የአይን ሕክምና ለማድረግ፣ የፊት ሕክምና ለማድረግ የሚጠቅሙ መድኃኒቶችን ነው ከግብፅ ያስገባ ነው የሚል ነገር እንትን ብሏል። በእርግጥ ኢሳያስ አፈወርቂ የሚመራው መንግስት ለኤርትራውያን የአይን ሕክምናና ለፊት ቆዳቸው ጥራት ተጨንቆ ነው ከግብፅ መሳሪያ ማን ነው መድኃኒት የሚያስገባው? አስቂኝ ነው። ምክንያቱም ለዜጋው የሚጨነቅ ቢሆን እኮ በመቶ ሺዎች የሚቆጠሩ ኤርትራውያን ዜጎች ሳይፈልጉ የሚወዷትን አገር ትተው እንዲሰደዱና በባዕድ ሀገር እንዲኖሩ አያደርጋቸውም ነበር። ከዚህ በላይ ምንም ማሳያ የለም። ለማንኛውም ይህንን በዚህ መልኩ መረዳት ይገባል። ለምን ለሁለቱም ብቻ ሳይሆን ለሁሉም ቀጠናው ላይ ላሉ ህዝቦች የሚጠቅመው ሰላም ስለሆነ ማለት ነው። ሌላው እሺ፣ ወደ ሁለተኛው መረጃ ስናልፍ ኤርትራ ጀርመንና እንግሊዝን ወቅሳለች። በተለይ የኤርትራው ማስታወቂያ ሚኒስተር አቶ የማነ ገብረ መስቀል ወይም የማነ criticized ጀርመን በዩክሬንና በራሽያ ጦርነት ምክንያት በተለይ ዩክሬን እየተዳከመች መምጣቷን ተከትሎ የጸጥታ ስጋት አለብኝ በማለት ለጥንቃቄ ያክል የቅድመ ጥንቃቄ ስራን ለመስራት ተጠባባቂ ጦርን ለማደራጀት በመወሰን ብሔራዊ ሰርቪስ ወይም አገልግሎትን አውጃለች። ይህንን እወጃ ተከትሎ፣ officially የታወጀውን እወጃ ተከትሎ የኤርትራው ማስታወቂያ ሚኒስተር አቶ የማነ በማህበራዊ ገጻቸው ላይ ምን አይነት ጽሑፍ አጋሩ? ኤርትራ የ national service የሚባለውን ብሔራዊ አገልግሎትን፣ ያ ማለት የወታደራዊ አገልግሎት መስጠት ግዴታ ነው በኤርትራ አሁን ላይ። ባለፉት ኤርትራ እንግዲህ ከኢትዮጵያ ራሴን ነፃ አውጥቻለሁ ብላ የነፃነት በዓሉን በየዓመቱ በዓሏን ስታከብር ነው የከረመችው ላለፉት 33 34 ዓመት።
ለማንኛውም በእነኛ ዓመታት ኤርትራውያን ግዴታ የኤርትራ National Army ውስጥ service መስጠት አለባቸው። ግዴታ ነው። ሳዋ ሳይገባ አይወጣም፣ ሳይገባ አይወጣም። የተማረም ያልተማረም ማንኛውም የኤርትራ ወጣት የመንግስት ፖሊሲ ነው፣ የነሱ ሀገር መንግስት ማለት ነው። ስለዚህ ያንን ከሚቃወሙ ሀገራት እና ደግሞ በርካታ ኤርትራውያን ስደተኞችን በመያዝ እንደዚሁም ግጭት እየፈጠሩ የጸጥታ ስጋት የሆኑባት ሀገር ነች ጀርመን። በርካታ ጊዜ ይሄ የ national service በኤርትራ ይቁም ብላ የምትቃወም፣ የኤርትራን መንግስት ከሚቃወሙ በጣም በቀዳሚነት ከሚጠቀሱ የአውሮፓ ህብረት አባል ሀገራት አንዷ ነች። ስለዚህ በዩክሬን በኩል ያለውን ጦርነት በተለይ የራሽያን እና የሰሜን ኮሪያ፣ የቻይና እንደዚሁም ደግሞ የኢራንን ጥምረት ተከትሎ የጸጥታ ስጋት አለብኝ በሚል standby ጦር ወይም ተጠባባቂ ጦር እንዲደራጅ የ national service launch መደረጉን officially announce ያደረገችው ጀርመን ያንን መረጃ ወይም ዜና ተከትሎ የኤርትራው የማስታወቂያ ሚኒስተር ለእኛ ሲሆን ወንጀል ነው፣ ለእናንተ ሲሆን እንዴት ፍትሐዊ ሆነ በሚል ያሰራጩት መረጃ ከጀርመን የውጭ ጉዳይ ሚኒስተር ቀጥተኛ የሆነ የቃላት ጦርነት ውስጥ እንዳስገባቸው ነው። ምክንያቱም ጀርመን ለምን እንደተወቀሰች አውቃለች። ምክንያቱም የኤርትራው መንግስት ፍትሐዊ ብቻ አለመሆን ሳይሆን ዜጎችህ እያጨናነቁኝ ነው። ምክንያቱም የኤርትራ የኢሳያስ አፈወርቂ ደጋፊዎች purposely ጀርመን ይላካሉ። ለምንድን ነው የሚላኩት? በአውሮፓ ሀገራት፣ በአውሮፓ ህብረት አባል ሀገራት ውስጥ የከፍተኛ የሆነ የኢሳያስ ተቃዋሚ የሆነ የዲያስፖራ community አለ። ያው የዚህ መሪ እንግዲህ ብርጌድ ንሓመዱ የሚባለው ቡድን ነው። ያንን ቡድን ለመቃወምና የቡድኑ ቀንደኛ የሆኑ አባል የሆኑ ሰዎችን ማፈን እንደዚሁም ከተቻለ ደግሞ ማስወገድ እንደዚህ የሚሉ አጀንዳዎችን ተረክበው የሚሄዱ የኤርትራ ሰላዮችም አሉ እና እነሱ በዛ ትርምስ እየፈጠሩ ስለነበረ የጸጥታ ስጋት ከአንዴም አምስት ስድስት ጊዜ ጀርመን ይህንን ለኤርትራ መንግስት አስታውቃለች። ስለዚህ ያንን ተከትሎ ነው እንግዲህ ከጀርመን መንግስት ጋር ሰላማዊ ግንኙነት የሌለው፣ እንደዚሁም ደግሞ ጀርመን በተደጋጋሚ ወቀሳ ስታቀርብበት በአውሮፓ ህብረት ውስጥም ማዕቀብ እንዲጣልበት ጫና ስታደርግበት የነበረው የኢሳያስ አፈወርቂ መንግስት የጀርመንን የቅርቡን እንግዲህ የሰሞኑን የ national service መጀመር ማብሰርን ተከትሎ ወይም መረጃን ተከትሎ ወቀሳ አቅርበዋል። ጀርመንም ይህንን ወቀሳ ከማጣጣል ባለፈ በኤርትራ ላይ ጫና እንደምታደርግ አስታውቃለች ማለት ነው። ሌላው የጀርመን መንግስትን የወቀሰበት መሰረታዊ ምክንያት ጀርመን ለኢትዮጵያ ትደግፋለች። ይህንን ስለሚያውቅ ነው የኤርትራ መንግስት፣ ግልጹ ይሄ ነው። ምክንያቱም ጀርመን ኢትዮጵያ በቀይ ባህር ቀጠና እንድትቀላቀል ከሚፈልጉ ሀገራት፣ በአውሮፓ ህብረት ደግሞ ጠንካራ የሚባል ኢኮኖሚ ካላቸው ቀዳሚ ሶስትና አራት አምስት ሀገራት ቀዳሚው ሀገር ነች። ስለዚህ ከኢትዮጵያ ጋር አጋር መሆኗ ኢትዮጵያ የአውሮፓ ህብረት ድጋፍን እንድታገኝ፣ በአውሮፓ ህብረት የተለያዩ ዓለም አቀፍ መድረኮች ላይም ያቀረበችው የባህር በር ይገባኛል ጥያቄ ፍትሐዊነቱ የተረጋገጠና ድጋፍ ያገኘም የተሰጠውም ስለሆነ በዚህ ውስጥ እንግሊዝ፣ ፈረንሳይ እንደ ጀርመን የመሰሉ ቀንደኛ ከፊት የሚጠሩ የአውሮፓ ህብረትና ጠንካራ የሚባሉ እነኚህ የአውሮፓ ሀገራት ስለሚደግፉት ያንን በመቃወም ነው። አሻጥሩ ከኋላ ያለው አጀንዳ ይሄ ነው እንጂ ምን አገባው አሁን አቶ የማነ ጀርመን national service ጀመረች አልጀመረች፣ እኛን ተቃውማችሁ እናንተ ህጋዊ ያደረጋችሁ ምን አገባው? ምን ይመለከተዋል? አንዱ ይሄ ነው። በሌላ በኩል ደግሞ ከራሽያ ጋር የሆነች ግንኙነት ለመጀመር በማሰብ አይነት ነገር ማለት ጀርመንንም ወቅሻለሁ እንደዚህ በሚል ወደ ምስራቁ bloc ድጋሚ ፊቱን ለማዞር ሙከራ እያደረገ ነው ያለው የኢሳያስ አፈወርቂ መንግስት። ግን ይሄ የሚሳካ አይደለም። ምክንያቱም ራሽያ የኢትዮጵያን ባህር ኃይል እያጠናከረች ከሚገኙ ልዕለ ኃያላን ሀገራት አንዷ ነች። ሁለተኛ የኢትዮጵያን የባህር ኃይል base እኮ በመገንባት ሂደት እኮ ከፍተኛ ድርሻ እየተወጣች ያለችው ራሽያ ነች። የኢትዮጵያን ባህር ኃይል የተለያዩ ትጥቆችን እያስታጠቀች ነው ከፈረንሳይ ቀጥላ። የኢትዮጵያና የራሽያ ግንኙነት ተጠናክሯል ከመቼውም ጊዜ በላይ። ምንድን ነው ኢሳያስ ሊፈጥር የሚችለው እዚህ ጋር እንዲሁ ከመልፋት ውጭ? ምክንያቱም አስቀይሟቸዋል። ብሪክስ ተራ ስብስብ ነው ብሎ ራሽያንም ቻይናንም ነቅፏል። ተዘባብቶባቸዋል፣ መዘባበቻ አድርጓቸዋል። በእርግጥ የአንድ የሞስኮን አይደለም፣ በራሽያ ውስጥ ወይ በቻይና ውስጥ ለምሳሌ አንድ የሻንጋይን ኢኮኖሚ የሌላት ኤርትራ ራሽያን የምታክል፣ ኢትዮጵያን፣ ሳውዲ አረቢያ፣ የተባበሩት አረብ ኤምሬትስ፣ ብራዚል፣ ሳውዝ አፍሪካ፣ ህንድ ያሉበትን ስብስብ ብትወቅስ አይገርምም። ምክንያቱም ያው ምንም የሌለው የለውም። ምን ይደረጋል? ኢሳያስ አፈወርቂ አሁን እነኚህን ሀገራት የመውቀስ የምር ሞራልም አላቸው፣ plus ደግሞ የኢኮኖሚ አቅም አላቸው። Just እንዲሁ ለ show ካልሆነ በስተቀር፣ ምክንያቱም አለው ነው አለው አጀንዳ አድርገዋቸው እቺ የምስራቅ አፍሪካ ሀገር አጀንዳ እንድትሆን ለማድረግ ካልሆነ በስተቀር ምንድን ነው አሁን የኢሳያስ አቅም ከነ ራሽያና ከነ ቻይና አንጻር? ብሪክስን አሁን ኢሳያስ የመውቀስ ቁመና ላይ ናቸው። እውነት ለመናገር ያው አንዳንዴ anyways፣ ለማንኛውም ይሄ ነው ሀሳቡ። ጀርመንን ወቅሳለች ማለት ነው ኤርትራ። ከጀርመንም በኩል ጠበቅ ያለ ትችት ተሰንዝሮባታል። በቀጣይም በአውሮፓ ህብረት በኩል ጫና እንደሚደረግባት፣ ጀርመን ደግሞ በተናጠል ኤርትራ ላይ ጫና እንደምትፈጥር አስታውቃለች። ሌላው ከዚሁ ጋር ተያይዞ እንግሊዝን የወቀሰችበት መንገድ ነው። የኤርትራው የማስታወቂያ ሚኒስተር በተመሳሳይ እንግሊዝን ኢኮኖሚያችንን አዳክመዋል ከምንላቸው ቀዳሚ ሀገራት አንዷ ነች በሚል የኤርትራን ኢኮኖሚ እንዳዳከመችና እንግሊዝ ኤርትራን ይቅርታ መጠየቅ አለባት፣ የፋይናንስ ድጋፍም ለኤርትራ ማድረግ አለባት፣ በጣም ታሪካዊ የሆነ ስህተትና ሸፍጥ ነው በኤርትራ ላይ የሰራችው የሚል ሀሳብን አቅርበዋል። ለስራችን በጣም እክል የሚፈጥሩ አጀንዳዎችንም ጥላብን ሄደችው እንግሊዝ ሲሉ ነው እንግዲህ የኤርትራው ማስታወቂያ ሚኒስትር አቶ የማነ የገለጹት። በእርግጥ እንግሊዝ ኤርትራ ውስጥ ትልቅ ጥፋት ሰርታለች ለማለት በጣም credential document ያስፈልጋል። ነገር ግን ከዚህ ቀደም በታሪክ የምናውቃቸው እንግሊዞች በኤርትራ ላይ በኢትዮጵያ ውስጥ የሰሩ ስህተት አለ። ለምሳሌ አሜሪካ ንጉሥ አፄ ኃይለሥላሴን ደግፋ ወደ ኢትዮጵያ እጇን እስክታስገባ ድረስ እንግሊዞች ምንም መፈናፈኛ የሌላት ሀገር አድርገው ነበረ ኢትዮጵያን ከንጉሱ ጀርባ ሆነው ሲገዙ የነበሩት። ነገር ግን ያም ቢሆን እንግሊዝ ለኢትዮጵያ የጠቀመችበት ወቅት ነበረ። ለምሳሌ በጣሊያን ወረራ ወቅት ንጉሱን የረዳው የነ ዊንጌት ጦር፣ የነ ጀነራል ዊንጌት ጦር፣ ሌላውም በሁሉም አቅጣጫ የኢትዮጵያን አርበኛ ሰራዊት ደግፎ የመጣው የእንግሊዝ ጦር ለኢትዮጵያ እስካሁንም ከጣሊያን መላቀቅ ትልቅ አስተዋጽኦ ነው ያደረገው። ስለዚህ አልጎዱንም ባንልም ግን ደግሞ የጠቀማቸውን የጠቀሙንም ጥቅም መርሳት የለብንም። ለማንኛውም ኤርትራ አሁን ይሄንን ነገር እንድትናገር ለምንድን ነው የተገደደችው? ወይም ደግሞ ምንድን ነው መነሻ ምክንያቱ ከተባለ የእንግሊዝ መንግስት የኢትዮጵያን የቀይ ባህር ጥያቄ ከሚደግፉ የአውሮፓ ሀገራት ዋነኛውና አሁን ላይ ለኢትዮጵያ የሚጠቅሙ ሰነዶችንም እያዘጋጀ ያለ ሀገር ነው። ኤርትራ ስጋት ውስጥ ነው ያለችው። በነገራችን ላይ የቀይ ባህር ቀጠናን ኢትዮጵያ የመቀላቀሏ ጉዳይ ቀድሞ የታለመ በቃ የተረጋገጠ ነው የሚል አይነት እሳቤ ሁላ ውስጥ ነው የገቡት። በዛ ርቀት ውስጥ ነው እንግዲህ አሁን የኤርትራ መንግስት የቃላት ጦርነት የጀመረው ከነኚህ የአውሮፓ ህብረት አባል ሀገራት ጋር። ሌላው በስደተኞች ጉዳይ የኤርትራ መንግስት በጣም እየወቀሱት ካሉ ሀገራት እንግሊዝ ተጠቃሿ ነች። ምክንያቱም የአውሮፓ ህብረት አባል ሀገራት አሁን ላይ የስደተኞችን ጉዳይ በጣም ክፉኛ እየተቃወሙ፣ በሌላ በኩል ደግሞ deportation ም እየተጀመረ ነው፣ ማለት ወደ ስደተኞችን ወደ ሀገራቸው የመመለስ። ስለዚህ በቅርቡም እንግሊዝ ወደ ኤርትራ ልትመልስ የምታስበው ዜጋ አለ፣ ዜጎች አሉ፣ ስደተኞች። ኤርትራ ደግሞ ይህንን አትፈልግም። ስለዚህ ለምንድን ነው የማትፈልገው? የኢሳያስ አፈወርቂ የመንግስት የገቢ ምንጭ ሊደርቅ ነው፣ ከ remittance ነው። ውጭ ያሉ ዲያስፖራ ኤርትራውያን ለቤተሰቦቻቸው፣ ለእናት አባት፣ ለእህት ለወንድሞቻቸው ከሚልኩት ዶላር፣ ፓውንድ፣ ዩሮ ነው ገቢ የሚያገኘው። ሌላ የንግድ አውታሮች ያው እንደሚታወቀው ኤርትራ ውስጥ የተዳከሙ ናቸው። ይሄ ደግሞ በማን የመጣ ነው? በኤርትራ ሕዝብ ሳይሆን በኢሳያስ አፈወርቂ የአገዛዝ ስርዓት ስህተት የተነሳ ማለት ነው። ምክንያቱም ኤርትራውያን እንደሚታወቀው ሰራተኛ ሕዝብ ነው፣ እንደ ኢትዮጵያ ሕዝብ ነው። ምንም ይታወቃል ቀድሞ የነበረ ታሪኩ። ነገር ግን ይሄ ሕዝብ እንዳያድግ ያደረገው ማን ነው? ያ የመንግስት አወቃቀርና ያ መንግስት የሚከተለው ርዕዮተ ዓለምና አስተሳሰቡ ነው የሚመራበት። አንድ ሰው sole man፣ ይሄ proprietorship የሚባል አለ እንትን ይሄ በንግድ ውስጥ እንደዛ ነው። ኤርትራ ፕሬዝደንት ኢሳያስ አፈወርቂ ውጪ አንድም ምክር ቤት ወስኖ ሊያስፈጽም የሚችለው አጀንዳ የለም በተጨባጭ።
አይጎርብጣችሁ፣ ይሄ እውነት ነው። እንግዲህ እኔ አይደለሁም የምናገረው፣ ሁሉም ይሄንን እኮ የሚያውቀው ነው። ይሄ እኮ general knowledge ነው ወይም common sense ነው። ከዚህ አንጻር አሁን እነኚህን ስደተኞች ልመልስ ቢሉ እነኚህ ሁለት ሀገራት ጀርመንም ሆኑ እንግሊዝ፣ ኤርትራ ብዙ የሚቀርባት ጥቅም አለ። ምክንያቱም remittance ኡ ይቀራል። ስለዚህ አልቀበልም ነው። So ከቀድሞ ያ ነገር እንትን ሳይል በፊት እነኚህን ሀገራት criticize ማድረግ ላይ ነው የገቡትና ጀርመን ናዚን ለመመለስ እየጣረች ነው ስትል ነው ኤርትራ እንግዲህ የወቀሰችው በማስታወቂያ ሚኒስትሩ አማካኝነት። ይሄም የጀርመንን መንግስት ክፉኛ እንዳበሳጨውና በቀጣይ እንግዲህ ኤርትራ ላይ ጫና ሊፈጠር እንደሚችል፣ ደግሞ እነኚህ ሀገራት ዝተው ብቻ አይቀሩም። ምክንያቱም አቅሙ አላቸው፣ ሲፈልጉ የሆነ መንግስት መገልበጥ ይችላሉ። ምንድነው ግን የጣረሞት ድምፅ ብንለው ለአቶ የማነ፣ ምክንያቱም ለምንድን ነው ከተባለ እንዴት ነው ይህን የሚያክል ኪሎ ሜትር ርቀት ሄደው ለዛውም ብዙ ኤርትራውያን ዜጎች በሰላም የሚኖሩባቸው እነኚህን ያደጉ የአውሮፓ ሀገራትን በዚህ ደረጃ አሳንሰው የሚወቅሱት? ይሄ በራሱ ለነሱ ጥያቄ ነው። ይሄ ያልተገራ ንግግር ነው። ምክንያቱም ዜጎችን ማሰብ ያስፈልጋል። አንድ መንግስት የሆነ ነገር ሲናገር የዜጎቹን ጥቅም፣ ዜጎቹ ያሉበትን ነባራዊ ሁኔታም ከግምት ውስጥ ያስገባ መሆን አለበት። ስለዚህ ለኤርትራውያን ራሱ ሌላ ጫና የሚፈጥር፣ ጫና እንዲፈጠርባቸው የሚያደርግ ንግግር ነው የተናገሩት። ለማንኛውም ይሄን ይመስላል የኤርትራ ወቀሳ። እንግሊዝ የኤርትራን ኢኮኖሚ ክፉኛ አዳክማለች፣ ኤርትራ እንዳታድግ ያደረገችው እንግሊዝ ነች፣ ስለዚህ ይቅርታ መጠየቅ አለባት ሲሉ ጠይቀዋል። በእርግጥ እንግሊዝ ይቅርታ ትጠይቃለች ወይስ ኢትዮጵያ የባህር በሩ እንድታገኝ በማድረግ ወይም በዛ በዓለም አቀፍ መድረክ ላይ ለኢትዮጵያ ድምፅ በመስጠት የባሰ ኤርትራን ታበሳጫለች፣ ቆሽቷን ታሳራለች? አብረን ነው የምናየው። ይህን ስል ታዲያ የኤርትራ መንግስት እያልኩኝ ነው፣ የኢሳያስ መንግስትን። ወደ ሌላኛው መረጃችን ስናልፍ የግብፅ ክስን ነው የምናገኘው። የግብፅ ክስ በጣም አስገራሚ ክስ ነው። በድብቅ የተጀመረ ግድብ አለ። አባስ ሻራቂ ናቸው ይህንን ከቢቢሲ ጋር ባደረጉት ቆይታ የተናገሩት። እኚህ ሰው እንግዲህ በጣም ታዋቂ ተጽዕኖ ፈጣሪ፣ እንደዚሁም ደግሞ የግብፅ መንግስት ከሚሰማቸው ሰዎች መካከል ናቸው። እንግዲህ ከዚህ ጋር ተያይዞ ግብፅ ኢትዮጵያ አዲስ ግድብ ጀምራለች፣ ለዛ ነው ርብርብ እያደረግን ያለ ነው። ስለዚህ በሚስጥር የተጀመሩ ግድቦች ስላሉ Project X ወይም ደግሞ Dam X ን disclose ሳያደርጉ ይሄ ግድብ ስለተጀመረ ግብፅ በጣም በፍጥነት የግድቡ መመረቅንም የተጀመረውንም አዲሱን ግድብ ማስቆም መቻል አለባት የሚል ሀሳብ ነው የሰጡት። በእርግጥ የታላቁ ህዳሴ ግድብ እንዳመለጣቸው ብዙ ግብፃውያን አረጋግጠዋል። በተለይ ከሰሞኑ አሁን ከተሰጡ አስተያየቶች፣ ከዚህ መረጃ ጋር ተያይዘው የወጡ መረጃዎች እንደሚያሳዩት እንግዲህ የግብፅ ተቃዋሚ ፖለቲከኞችና የግብፅ በጣም ጠንካራ ትችትን በመንግስት ላይ በመሰንዘር የሚታወቁ የሚዲያ analyst ኦች፣ ጋዜጠኞችና ጦማሪዎች እንደዚሁም ደግሞ የተመራማሪ researcher ወይም እነኚህ የዩኒቨርሲቲ መምህራንም ጭምር ከኢትዮጵያ ጋር መደራደር፣ ሰላማዊ የሆነ የጠረጴዛ ላይ ድርድርና ግብፅ በፍትሐዊነት ውሃውን ወይም የውሃ ሀብቱን መጠቀም የሚያስችላትን ዘላቂነት ያለው ስምምነትን እንድትፈርም ግፊት እያደረጉ ነው። በነገራችን ላይ የአልሲሲ መንግስት፣ አሁን እኛ ኢትዮጵያ ውስጥ መንግስት ላይ እንደዚህ እንደዚህ ትችት እናቀርባለን ወይም ደግሞ የተለያዩ ሰዎች ትችት ያቀርባሉ አይደለ? እንደዚህ ነው እንደዚህ ነው የሚል ነገር ይናገራሉ አይደል? የአልሲሲ መንግስት ግን በጣም በጣም የተዋረደ መንግስት ነው፣ በግብፅ ውስጥ ማለት ነው። ግብጾች በአሜሪካ፣ በእስራኤል፣ በሌሎች በተለይ በአውሮፓና በአሜሪካ ድጋፍ እንጂ የአልሲሲ መንግስት ግብፅን እየመራ ያለው እንደ ግብጾች ሀሳብ የአልሲሲ መንግስት መሰረት የለው። እንግዲህ ይህችን ሀገር ለመምራት እስከ 2030 ድረስ እቅድ አለው ይሄ ሰውዬ። የሆነ ጊዜ ይፋ ሆኗል እቅዱ ባለፈው አመት። ይሄ ሁሉ ሲሆን በርካታ ምሁራን ታስረዋል። በርካታ ፖለቲከኞች ደብዛቸው እንዲጠፋ ነው የተደረጉት። ለምን? የአሜሪካ አጀንዳ አስፈጻሚ ነው፣ የአውሮፓ ህብረት አጀንዳ አስፈጻሚ ነው፣ አረብን የሸጠ ነው፣ በተለይ ጋዛውያንን የሸጠ ነው የሚል ከፍተኛ የሆነ ቁጣ የተሞላበት ተቃውሞ ነው በግብፅ የተቀሰቀሰው። ግብጾች በአልሲሲ መንግስት ደስተኛ አይደሉም። እኛ እንደምናስበው አይደለም ለማለት ነው። ስለዚህ ያንን ቁጣ፣ የሀገር ውስጥ ጫና ለመቀልበስ ነው የአልሲሲ መንግስት ኢትዮጵያ ላይ እንግዲህ ይህን ሁሉ ርብርብ እያደረገ ያለው። እና እኚህ ሰው የተጀመረ ግድብ አለ ብለው ሲያወሩ መጀመሩ ብስራት ለኢትዮጵያ፣ እንኳን ደስ አለን ሙሉ ኢትዮጵያውያን። በሌላ በኩል ደግሞ የቀጠናውም ሕዝብ እንኳን ደስ ያለን። ምክንያቱም በኃይል አማራጭ እንግዲህ አማራጭ የኤሌክትሪክ ኃይል በማቅረብ ልንተሳሰር ነው፣ ያው ሊበራልን ነው ማለት ነው። ነገር ግን ለምንድን ነው ይሄ ነገር በእነሱ በኩል አጀንዳ እንዲሆን የተፈለገው ሲባል የግብፅን ሕዝብ ከመጀመሪያው የሰሩት እንዴት ነው? አባይ የግብፅ ነው በሚል ስለሆነ በአባይ ጉዳይ ላይ ሀገራዊ አንድነትን ለማምጣት የፈጠሩት አጀንዳ ነው። ምክንያቱም የግብፅ መንግስት ህልውናው በዚች አጀንዳ ላይ የተመሰረተ ስለሆነ ከዚህ ቀደም እንደነገርኳችሁ የናሳ ሪፖርት፣ በተለይ ናሳ ከዚህ ቀደም በርካታ ግብፅ ውስጥ ያሉ የውሃ ሀብቶችን በሚመለከት የተለያዩ መረጃዎችን አካፍሏል። ግብፅ በጣም ብዙ የውሃ አቅም እንዳላት ወይም ደግሞ የውሃ ክምችት ግብፅ ውስጥ እንዳለ ናሳ አሳይቷል። እነኛን የከርሰ ምድር ውሃዎች ቢያንስ በአምስት aquifer አካባቢዎች ወይም ደግሞ እነኚህ ውሃ የ ground water reserve የሚገኝባቸው ቦታዎች እንዳሉ፣ እነኛም የ water ክምችቶች በግብፅ ብቻ ሳይሆን በቀጠናው ሀገራትም ጭምር ጥቅም ላይ ቢውሉ በጣም ከፍተኛ እንደሆነ ወይም አቅሙ በጣም ብዙ እንደሆነ የሚያሳይ ነው። ለምሳሌ ከዚህ ቀደም እንደገለጽንላችሁ ወይም ባጋራናችሁ መረጃ እንዳስታወቅነው የሊቢያው የቀድሞ ፕሬዝደንት ሙሐመድ ጋዳፊ ወደ 27 ቢሊዮን ዶላር የሚጠጋ ወጪን ፈሰስ በማድረግ ነው በሶስት phase ለሊቢያውያን አሁን ድረስ ከፈለጉ ለልማት፣ ለእርሻ ስራ፣ ለመስኖ እንደዚሁም ለመጠጥ፣ ለተለያዩ የፋብሪካ አገልግሎቶች የሚጠቀሙበትን ውሃ ከዚሁ ግብፅ፣ ቻድና ሊቢያ ከሚዋሰኑበት የድንበር አካባቢ አስቆፍረው አውጥተው አሁን ሊቢያ በሽበሽ የሆነችው በውሃ ማለት እንግዲህ ያንን ምድረ በዳ ኦፎፌ ናቸው፣ መስራት አይችሉም፣ እነኚህ ሰውዬ አብደዋል ምናምን ሲላቸው ዓለም፣ ጋዳፊ ግን ያንን አሳክተው ነው እንግዲህ ለሊቢያውያን ትልቅ ዘላለም የማይረሱትን ነገር ሰርተውላቸው የሄዱት። ግብፅ ይህንን ውሃ ማውጣት አትፈልግም። ሀብቱ ግብፅም አለ ተገልጿል። ታዲያ አባይ ላይ ሙጭጭ በማለት ህዝቡም አባይ ብቻ ነው ውሃ ያለ ውሃ አማራጭም አባይ ብቻ ነው በሚል ነው እንግዲህ ይህንን ህዝብ በአባይ ጉዳይ ላይ አንድ እንዲሆን ለዘመናት የሰሩት ፍልስፍና philosophic የሆነ እንትን ስላለ፣ በነገራችን ላይ ይህንን የምዕራባውያን ፖለቲከኞችም ተመራማሪዎችም ተከፍሏቸውም እንደዚሁም ደግሞ ከግብፅ የሚገኘውን ጥቅም ኢትዮጵያን ደግሞ ብዙ ታሪክ ያላትና ለነጮች አልገዛም ያለች ሀገር ከመሆኗ ጋር ተያይዞ ኢትዮጵያን ለማዳከም በሚል ተጠቅመውበታል። ግብፅ is the gift of Nile በሚል ብዙ ጊዜ ብዙ ጆርናሎች ላይ article ኦች ላይ ሲጻፍ እናያለን። So እነኚህ purposely የተፈበረኩ ግን ደግሞ ግብጾች እውነት አድርገው የወሰዷቸው ሀሳቦች ናቸው። ስለዚህ ግብፅ እነኚህ አጀንዳዎች ለዘመናት ሲሰሩባት የነበረች ሀገር ከመሆኗ ጋር ተያይዞ ህዝቡ አንድ የሚሆንበት መንገድ አንድም የአባይ አጀንዳ ስለሆነ አልሲሲ ራሱን ከውድቀት ለማዳን ወንበሩን ለማስጠበቅ የፈጠረው አጀንዳ ነው። ስለዚህ አሁን ኢትዮጵያ አዲስ ግድብ ጀምራለች። ስለዚህ ያንንም ግብፅ ማስቆም አለባት የሚል ሀሳብ ነው የቀረበው። በጣም የሚገርማችሁ ነገር ግን ከቀናት በፊት ባጋራናችሁ መረጃ ግብፅ የ9.7 ቢሊዮን ዶላር mega project በአባይ ወንዝ ላይ ልትጀምር መሆኗን አስታውቃለች። 114 ኪሎ ሜትር ርዝመት ያለው New Delta በተሰኘው አካባቢ የከርሰ ምድር ውሃ እያለ እየታወቀ ነገር ግን ይህንን 114 ኪሎ ሜትር የሚሸፍን ሰው ሰራሽ ወንዝን በመገንባት በዚህ New Delta በሚባል አካባቢ 9200 ኪሎ ሜትር የሚሸፍን በረሃን ለማልማት የሚያስችል ትልቅ ፕሮጀክት ነድፋ እየሰራች ነው። አስቡት። ኢትዮጵያ ለዛውም 14 ዓመት ነው የፈጀባት ይህንን ግድብ በብዙ ጦስ፣ በብዙ ችግር፣ በብዙ መስዋዕትነት ነው የገነባችው። ስንት ሰው ነው ያለቀው? ስንት ጦርነት ነው ኢትዮጵያ ውስጥ የተካሄደው? እንደ ኢትዮጵያዊ እስቲ እናስበው። ይህንን ስታደርግ የቆየችው ግብፅ የ5 ቢሊዮን either ደግሞ የአራት ነጥብ something ቢሊዮን ግድብን በቃ የህልውና መጥፊያ መሰረት አድርጋ ኢትዮጵያን ለማተራመስ እየለፋች ነው ያለችው እና ከሰሞኑ ሰላዮቿን አሰራጭታ የተለያዩ የ lobbyist ቡድኖቿን የማዳበሪያ ፋብሪካ የሚገነቡት፣ ኢትዮጵያ የሚገነቡት ከኢትዮጵያ መንግስት ጋር በ share የአፍሪካ ቁጥር አንድ ባለሀብት አሊኮ ዳንጎቴ ናይጄሪያዊ ናቸው። የናይጄሪያ ዜግነት ያላቸው፣ ብዙ ኢንቨስትመንት በናይጄሪያ ያላቸው ቁጥር አንድ ባለሀብት ናቸው በአፍሪካ። እኚህ ሰውዬ በኢትዮጵያ የማዳበሪያ ኢንቨስትመንት ላይ invest እንዳያደርጉ የልዑክ ቡድን ልካ ነበር ግብፅ ናይጄሪያ። ነገር ግን የኢትዮጵያ መንግስት ያው ፈጠን ብሎ ስምምነትም ተደርጎ already በሁለቱ ሀገራት ያለው ግንኙነትም ጠንካራ ስለሆነ ወደ ግንባታ ስራ ተገብቷል። ይሄ ግንባታ ስራ በአጭር ጊዜ ውስጥ እንደሚያልቅ ነገር ግን ደግሞ በጣም በከፍተኛ ጥራትና ቁጥጥር እንደሚሰራ ነው የተገለጸው። ይሄ እዚህ ደረጃ ነው የደረሱት። ማለት ግብፅ አሁን ምንም ብትል ሊገርመን አይገባም። በቃ ግብፅ የምትይዘው የምትጨብጠው አታለች ብቻ ሳይሆን የሚያስቡትን ነገር ራሱ ከሚናገሩት ነገር ጋር የማይጣጣም መሆኑን የሚያገናዝቡ እስከማይመስሉ ድረስ ነው እየሰጡ ያሉት አስተያየት። ስለዚህ ግብፅ ኢትዮጵያ አዲስ ግድብ እየገነባች ነውና ጀምራለችና እርምጃ መወሰድ አለበት የሚል ሀሳብ እንግዲህ እየሰጠች ነው ያለችው። በተለይ እኚህ ምሁር ከአባስ ሸራቂ ከቢቢሲ ጋር ጓል የተባለው ነገር በጣም አስገራሚ ነው፣ ከቢቢሲ ጋር ያደረጉት ነገር። ምክንያቱም ኢትዮጵያ ከዚህ በኋላ ግድቡ ይመረቅ እንጂ የባህር በሯን ታግኝ secure ታርግ እንጂ ብዙ ግድቦችን ትገነባለች። በግብፅ ዙሪያ ብቻ አይደለም። ብዙ የኢትዮጵያ ገበሬ ውሃ አጥቶ አመቱን እየጠበቀ አንድ ጊዜ ብቻ ክረምት ውስጥ ገና ላይ ብቻ የሚያርስበት ሁኔታ አለ። ያንን trend መቀየር ያስፈልጋል። ለምን? በምግብ ራስን መቻል፣ በውሃ ሀብት መጠቀም፣ የራስን ገቢና የሀገርንም ኢኮኖሚ ማሳደግ ስለሚያስፈልግ ማለት ነው። የግብፅ አንድ ከኢትዮጵያ በሚሄድ ውሃ የሚያመርት ገበሬ የሚኖረውን ኑሮ አንድ የራሱ ውሃ ያለው ግን በውሃ የማይጠቀም ኢትዮጵያዊ ገበሬ የሚኖረው ኑሮ በጣም የሚያስቅ ነው፣ ወይም ደግሞ የሚያሳዝን ነው። ምን ያስቃል? ያሳዝናል። ለነሱ ሳቅ ነው፣ ለእኛ ደግሞ በጣም የሚያሳዝን ልብ የሚነካ ነው። ምክንያቱም ለዘመናት ኢትዮጵያውያን ገበሬ በችግር ውስጥ እንዲኖሩ ያደረገው አንዱ ይሄ አሻጥር ስለሆነ፣ ይሄን ስል ሁል ጊዜ ችግሮችን ወደ ውጭ externalize በማድረግ ወይም ማድረግ ስለፈለግኩኝ ሳይሆን ያ ነገር በኢትዮጵያ ላይ የፈጠረውን impact፣ ለዘመናት ኢትዮጵያን ለማቆርቆዝ የተሰራውን ስራ ለማጋለጥ ወይም ሴራውን ሸፍጡን ለማሳየት ስለፈለግኩኝ ነው እንጂ እኛም እንደ ኢትዮጵያ በውስጥ ጉዳያችን ሰላም እንዳንፈጥር እርስ በርስ ያለን ችግር በራሱ ትልቅ እንደሆነ ዘንግቼው አይደለም። ነገር ግን እንደ አጠቃላይ ይሄ በጣም ትልቅ impact በኢትዮጵያ ላይ ስለመፍጠሩ ማሳያ የሚሆኑ ነገሮችን አንስቼ ያወራሁት አሁንም ያ ነገር እንደቀጠለ እንድንገነዘብ ነው። በአንድ ጨዋታ በአንድ አጀንዳ ለምንድን ነው ሁሌ እንደ ሞኝ ምንም እንደማያውቅ የምንበላው ነው የኔ ሀሳብ፣ የኔ stand። ምክንያቱም ሞኝ በእባብ ሁለቴ ይነደፋል፣ አንዴ ሲያይ አንዴ ሲያሳይ ለምን ተረቱ እኛ ላይ ተግባራዊ ይደረጋል? ትላንትና ግብፅ አጋጨችን። ትላንትና ኢትዮጵያን መጣል መከፋፈል የሚፈልጉ የባህር በር አሳጡን፣ ብዙ ግዛት ከኛ እንዲጠፋ እንዲወሰድ አደረጉ፣ ብዙ ነገር አደረጉ። ዛሬስ ለምንድን ነው በዛው ተመሳሳይ አጀንዳ አዙሪት ውስጥ የምንዞረው ወይም የምንቆየው? ይሄ የኔ ጥያቄ ነው። ለዛ ነው እነኝን መረጃዎች አንድም በዚህ መልኩ ማየትና መገንዘብ እንዳለብን ለማስገንዘብ የፈለግኩት። ለማንኛውም ውድ አድማጭ ተመልካቾቻችን ይሄንን መረጃ ሰምታችሁ ብዙ ቁም ነገርን እንዳገኛችሁ ተስፋ አደርጋለሁ። በቀጣይ በግድቡ ዙሪያ በተለይም ደግሞ አሁን ላይ በጣም ጠንካራ ዝግጅት ተደርጓል። ጠንካራ የሆነ የደህንነትም ስራ እንደዚሁም ደግሞ ወታደራዊ አቅምም ተገንብቶ ግድቡ በተጠንቀቅ እየተጠበቀ እንደሆነ የምዕራብ እዝ አስታውቋል። ይሄም ለኢትዮጵያውያን ትልቅ ድልና ትልቅ እረፍትን እፎይታን የሚሰጥ ነው። ምክንያቱም ብዙ ኢትዮጵያዊ ያችን የብስራት ቀን ለመስማት እንግዲህ እየናፈቀ ነው ያለው። ይህንን የደስታ ቀናችንን ለማጠልሸት ሌላም አጀንዳ by the way በመሀል ሊፈጥሩ ይችላሉ። ሌላ የሆነ ነገር በቃ ሊጥሉ ይችላሉ። የሆነ ውዝግብ ወይም የሆነ አለ አይደለ? ይሄንን የሚያስወግድ የተደራጀ የደህንነት ኃይል ተደራጅቶ እንግዲህ በህዳሴ ግድብ ዙሪያ የተጠናከረ እንቅስቃሴ መደረጉ ለኢትዮጵያውያን እረፍት የሚሰጥ ቀኑንም ደግሞ የበለጠ እንድናፍቀው የሚያደርግ ነው። ይሄ በጣም ደስ የሚል ነገር ነው። እንግዲህ በቀጣይ ግድቡ ተመርቆ ሌላ ግድቦችም ገንብተን ኢትዮጵያ የምትለማበት፣ ቀጠናውም የበለጠ የሚያድግበትና የኤርትራም፣ የጅቡቲም፣ የሶማሊያም፣ የሱዳንም፣ የኬንያም፣ even የሰሜን ሱዳን፣ የግብፅም ህዝብ እንግዲህ በጋራ የኤሌክትሪክ ኃይልም ሌሎችም የሚያገኝበትን እድል እንዲፈጠር ምኞታችን ነው። ይህንን መረጃ እንግዲህ አካፍለናችኋል። በዚህ መልኩ መረጃዎቻችን ወደ እናንተ ደርሰዋል። ከደረሳችሁ መረጃም በርካታ ቁም ነገሮችን እንደጨበጣችሁ በማመስገን የዕለቱን ፕሮግራም ስፖንሰር ያደረገልንን አሚባራ ፕሮፐርቲስን አብራችሁ እንድትሰሩ፣ በተለይም አሚባራ ፕሮፐርቲስ በሪል ስቴቱ ዘርፍ አዲስና ልዩ የሆነ የአውሮፓ ስታንዳርዳቸውን የጠበቁ የሪል ስቴት ቤቶችን አዘጋጅቶላችኋል። ይሄንንም ሰምታችሁ እንግዲህ የእድሉ ተጠቃሚ እንድትሆኑ በመጋበዝ ለዕለቱ የነበረን መረጃ የገበያ ፖድካስት ልዩ ዝግጅት ፕሮግራማችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁና ስለ ውድ ጊዜያችሁ እጅጉን አድርጌ ያመሰገንኩኝ። በቀጣይ ዳግም እስክንገናኝ መልካምን ሁሉ ተመኘን። ሰላም።
ብዙዎች ወደውታል፣ ብዙዎች ይፈልጉታል፣ የብዙዎች የመጀመሪያ ምርጫ ሆኗል። የስኬታማ ሰዎች የዘመነ ህይወት ለሚሹና በልዩነት መኖር የሚፈልጉ ሰዎች የሚመርጡት ልዩ ስፍራ ነው። ታላቅ የህንፃ ጥበብ፣ ዘመን ተሻጋሪ ጥራት፣ በአይነቱ ልዩ የሆነ የኑሮ ዘይቤ፣ ብዙዎች ሲመኙት የነበረ ህይወት ከምኞት ባሻገር እውን ሆነ። በኢትዮጵያ ለመጀመሪያ ጊዜ ዓለም አቀፍ ስታንዳርድ ያለው ትክክለኛ luxury lifestyle የሚያገኙበት ግዙፍ የመኖሪያ መንደር በዚሁ በመዲናችን አዲስ አበባ ከወዳጅነት ፓርክ አጠገብ ከሸራተን ሆቴል ፊት ለፊት በአሚባራ ፕሮፐርቲስ እየተገነባ ነው። ለሽያጭ ያወጣናቸው ከባለ አንድ መኝታ ቤት እስከ ባለ አራት መኝታ ቤት እንዲሁም ደግሞ luxurious አፓርትመንቶች በፍጥነት እየተሸጡ ነው። ፈጥነው ይመዝገቡ። ለበለጠ መረጃ ከታች ባሉ ስልኮች ይደውሉልን። አሚባራ ፕሮፐርቲስ።